አማዞን በመጋዘኖች አገልግሎት የሚሰጥ አዳዲስ ሮቦቶችን አስተዋወቀ። የበየነ መረብ የገበያ ማዕከል የሆነው አማዞን ኩባንያ በሚያስተዳድራቸው ግዙፍ መጋዘኖች ውስጥ የሚሰሩ ሙሉ በሙሉ ራስ ገዝ የሆኑ ሮቦቶችን አስተዋውቋል። ፕሮቲስ የሚል መጠሪያ የተሰጣቸው ሮቦቶች በመጋዘን የሚገኙ ዕቃዎችን ማንሳት፣ ማስቀመጥና ማንቀሳቀስ እንደሚችሉ ዘቨርጅ ዘግቧል። ሮቦቶቹ ለደህንነት፣ አካባቢን ለመረዳትና ለአሰሳ የሚሆን የተራቀቀ ቴክኖሎጂ ባለቤት ስለመሆናቸው ተገልጿል። በዚህም ከዚህ ቀደም ለተመሳሳይ አገልግሎት ስራ ላይ ሮቦቶች በላቀ መልኩ በሰዎች መካከል ያለምንም ችግር ደህንነቱ በተጠበቀ ሁኔታ መንቀሳቀስ እንደሚችሉ ተመላክቷል። ኩባንያው ያስተዋወቀው ሌላኛው ሮቦት ካርዲናል የሚል መጠሪያ ሰጥቶታል። ካርዲናል የሮቦት እጅ ሲሆን 23 ኪሎ ግራም ድረስ የሚመዝኑ ዕቃዎችን ለማንሳት ጥቅም ላይ እንደሚውል ይጠበቃል። ሮቦቱ እጁ በ computer vision አማካኝነት ከተከማቹ ዕቃዎች መካከል የሚፈልገውን ብቻ እየመረጠ የማንሳት አቅም መላበሱ ተነግሯል። አማዞን በስራ ቦታዎች ሰዎችን በሮቦት የመተካት እቅድ እንደሌለው የገለጸ ሲሆን ይልቁንም ሮቦቶቹ ለሰዎች ደህንነት አስጊ በሆኑ ስራዎች እንደሚሰማራ ተብራርቷል። ኩባንያው ከአውሮፓውያኑ 2012 ጀምሮ በሮቦት ቴክኖሎጂ ላይ ሲሰራ ቆይቷል። ሆኖም እስካሁን ወደ ስራ ሲያስገባቸው የቆዩ ሮቦቶች በደህንነት ምክንያት ከሰዎች ጋር አብሮ ለመስራት ሲቸገሩ እንደነበረ ተጠቁሟል።